የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች የፋይናንስ ኮርፖሬሽን ማቋቋም ያስፈልጋል ተባለም። እናድስላችሁ በሚል ቤታቸው የፈረሰባቸው ዜጎች ሳይገነባላቸው 6 ወር ማለፉን ገለጹም። መኖሪያ ቤታቸው ፈርሶ መውደቂያ እንዳጡ የጅማ ከተማ ነዋሪዎች ተናገሩም። ህወሓት ለጠቅላይ ሚኒስትሩ መግለጫ መልስ ሰጠም። በተደረጉት ጦርነቶች እንደማይጸጸትም ገልጿል። ከአዲስ አበባ ፓርኮች 60 ሚሊዮን ብር ተሰበሰበም። ተቃዋሚዎች የጠቅላይ ሚኒስትሩን ቤተሰብ ቤት አቃጠሉም። እንዲሁም ዶናልድ ትራምፕ ጾታቸውን በቀየሩ ወንዶች ላይ ስላሳለፉት ውሳኔ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ከአዲስ አበባ ፓርኮች 60 ሚሊዮን ብር ተሰበሰበ። በአዲስ አበባ በተከናወኑ የኮሪደር ልማት ስራዎች 27 የህዝብ መዝናኛ ፓርኮች መገንባታቸውን የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ገልጿል። በአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ኮርፖሬሽኑ በመንግስትና በተለያዩ ተቋማት አማካኝነት የለሙ የህዝብ መዝናኛ ፓርኮችን ተረክቦ ተገቢውን አገልግሎት እንዲሰጡ እየሰራ ይገኛል ብለዋል። የህዝብ መገናኛ ፓርኮችን በመከታተል ለህብረተሰቡ ምቹ አገልግሎት እንዲሰጡ ለማድረግም የተለያዩ ስራዎች በመሰራት ላይ መሆናቸውንም ተናግረዋል። በመዲናዋ እየተገነቡና በመገንባት ላይ የሚገኙ የኮሪደር ልማት ስራዎች የህዝብ መዝናኛ ቦታዎችን ታሳቢ ያደረጉ መሆናቸውንም የገለጹት ዋና ስራ አስፈጻሚዋ ኮርፖሬሽኑ እስካሁን ተገንብተው የተጠናቀቁ 27 የህዝብ መዝናኛ ስፍራዎችን መረከቡን ተናግረዋል። በዚህም የህዝብ መዝናኛ ፓርኮችን በሁሉም አካባቢዎች ተደራሽ የማድረግ፣ የማልማትና ነባሮችንም የማደስ ስራ በትኩረት እየተሰራ መሆኑን ጠቁመው በከተማ አስተዳደሩ በጥቅሉ ከ57 በላይ የህዝብ መዝናኛ ፓርኮች መኖራቸውን ጠቅሰዋል። በዘርፉ የግሉን ሴክተር ለማሳተፍ እየተሰራ መሆኑን ጠቁመው በግማሽ ዓመቱ በኮሪደር ልማት የተገነቡ የህዝብ መዝናኛዎችን ሳይጨምር ከግማሽ ሚሊዮን በላይ ዜጎች የህዝብ መዝናኛ ፓርኮችን መጎብኘታቸውንም ተናግረዋል። በኮርፖሬሽኑ ስር የሚገኙ የህዝብ መዝናኛ ፓርኮች አገልግሎት በአብዛኛው በነፃ መሆኑን የገለጹት ስራ አስፈጻሚዋ በውስን ፓርኮች ላይ ለተለያዩ አገልግሎቶች መሸፈኛ ሲባል አነስተኛ ገቢ እንደሚሰበሰብ ጠቅሰዋል። በዚህም በግማሽ ዓመቱ 60 ሚሊዮን ብር መሰብሰብ መቻሉንና ከ5000 በላይ ለሚሆኑ ዜጎችም የስራ ዕድል መፈጠሩን ጠቁመዋል ሲል ኢዜአ ዘግቧል። መኖሪያ ቤታቸው ፈርሶ መውደቂያ እንዳጡ የጅማ ከተማ ነዋሪዎች ተናገሩ። በኦሮሚያ ክልል ጅማ ዞን በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ መሆኑ ተሰምቷል። በከተማዋ አውራ ጎዳናዎች ግራና ቀኝ ያሉ የንግድና የመኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማቱ መፍረሳቸውን ከምንጮቼ ሰምቻለሁ ያለው የዋዜማ ዘገባ ከፈረሱት ቤቶች መካከል አብዛኞቹ ሕጋዊ ካርታ ያላቸውና ግብር ከፋይ እንደነበሩም ተጠቅሷል። ለፈረሱት ቤቶች ባለቤቶች መንግስት የገንዘብ ካሳም ይሁን ተለዋጭ ቦታ አልሰጣቸውም ብለዋል። በኮሪደር ልማቱ የፈረሱት ቤቶች 15,000 ገደማ እንደሆኑ ተረድቻለሁ ሲልም ዋዜማ ዘገባ አሰራጭቷል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በጅማ ከተማ የኮሪደር ልማት ስራዎችን ሲመርቁ ባደረጉት ንግግር የጅማ ከተማ ነዋሪዎች ቤታቸውን ሲያፈርሱም ሆነ ቦታዎችን ለፕሮጀክቶቹ ሲያስረክቡ ካሳ አለመጠየቃቸውን በአድናቆት መግለጻቸው ይታወሳል። የጅማ ከተማ ሕዝብ ካሳ ከመጠየቅ ይልቅ እስቲ ሀሳባችሁን አፍሱት ልየው ነው ያለው። የጅማ አካባቢ ማህበረሰብ ለእነዚህ ህልሞች፣ ለእነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን ያለበት ነው ማለታቸው አይዘነጋም። ነገር ግን መሰረታዊ ፍላጎታቸውን አሳጥቶ በብልጭልጭ ያማረው መንገድ ለመኖር አይሆነንም፣ ከዛሬ ነገ ከሆቴልና ከግለሰቦች ቤት እንባረራለን በሚል ስጋት መኖር አቅቶናል ብለዋል። ህወሓት ለጠቅላይ ሚኒስትሩ መግለጫ መልስ ሰጠ። በተደረጉት ጦርነቶች እንደማይጸጸትም ገልጿል። ህወሓት የትግራይ ህዝብ የሰላም ምኞት እውን እንዲሆን ሁሉም ገንቢ ሚና ይጫወት ሲልም ጥሪ አቅርበዋል። በደብረ ጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን የትግራይ ህዝብ እና የትግራይ ልሂቃን ቀዳሚ ምርጫው ሰላም ነው ሲል ትላንት ጥር 28 ቀን 2017 ዓ.ም አመሻሽ ላይ ጠቅላይ ሚኒስትር አብይ አህመድ ጥሪ ማቅረባቸውን ተከትሎ ባወጣው መግለጫ አስታውቋል።
ህወሓት የጠቅላይ ሚኒስትሩን ጥሪ ተከትሎ መግለጫ ያወጣ ሲሆን በመግለጫውም የትግራይ ህዝብ ቀዳሚ ምርጫ ሰላም ነው ብሏል። የትግራይ ህዝብን የሰላም ምኞት እውን ለማድረግ ሁሉም ገንቢ ሚና ይጫወት ሲል ጠይቋል። ከማንኛውም አካል ጋር በሰላም ዙሪያ ለመስራት ዝግጁ ነኝ ሲልም አስታውቋል። ህወሓት በመግለጫው ባለፉት 100 ዓመታት የትግራይ ህዝብ ያደረጋቸው ጦርነቶች ህልውናውን ለማረጋገጥና ለጭቆና እጅ አልሰጥም በማለት ነው ሲል በመግለጽ የትግራይ ህዝብ ያደረጋቸው ተጋድሎዎች ያኮሩታል እንጂ አያስቆጩትም ብሏል። እናድስላችሁ በሚል ቤታቸው የፈረሰባቸው ዜጎች ሳይገነባላቸው 6 ወር ማለፉን ገለጹ። በአራዳ ክፍለ ከተማ ቤታቸው አርጅቷል፣ እናድስላችሁ በሚል ቤታቸው ከፈረሰ በኋላ ክፍለ ከተማው ቃሉን ጠብቆ ቤት ገንብቶ ሳይሰጣቸው 6 ወር እንደሆናቸው ነዋሪዎች ተናግረዋል። ክፍለ ከተማው በበኩሉ ቤቱን እንዲገነባ ኃላፊነት የተሰጠው አካል ቤቱን ለመገንባት በመዘግየቱ የተፈጠረ ችግር ነው ይላል። እስካሁን የቤቶቹ ግንባታ እንዳልተጀመረ ሰምተናል። ቤታችን ፈርሶ ዕቃችን አውጥተን በአንድ ትምህርት ቤት ውስጥ እንድናስቀምጥ ከተደረገ በኋላም ለቤት ኪራይ ሳይሰጠን ጎዳና ላይ ከወደቅን 6 ወር ሊሞላን ነው ብለዋል። ያለምንም መፍትሄ ተቸግረን ከነልጆቻችን በጎዳናውና በየሰው ቤት ተጠግተን እንድንኖር ተገደናል ሲሉ ቅሬታቸውን ለአቦል ዜና ተናግረዋል። እኛ ከዛሬ ነገ ቤቱ ተገንብቶ ግቡ እንባላለን የሚለውን በምንጠብቅበት ወቅት እቃችሁን ካስቀመጣችሁበት ትምህርት ቤት አውጡ ተብለናል ይላሉ። ቤታቸው የፈረሰባቸው 12 አባወራዎች ቢሆኑም በስራቸው አዛውንቶች፣ ህጻናት፣ እናቶችና አካል ጉዳተኞች መኖራቸውን አስረድተዋል። መፍትሄው ምንድነው ስንል ወደ ክፍለ ከተማውና ወረዳዎች ብንሄድም የምናናግረው አጥተናል፣ ብናናግርም የሚሰጠን ምላሽ ተስፋችንን አጨልሞታል ሲሉ ቅሬታ አቅራቢዎቹ ይናገራሉ። በአዲስ አበባ ከተማ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ወደሆኑት አቶ ጌታሁን አበራ የቤት ግንባታው የዘገየው እንዲገነቡ ኃላፊነት በተሰጣቸው አካላት ምክንያት ነው ይላሉ። ቅሬታ አቅራቢዎች ቤታቸው ከፈረሰባቸው 6 ወር ቢሞላውም ዘግይቶም ቢሆን 15,000 ብር ለ3 ወር ቤት ኪራይ ተሰጥቷቸዋል ሲሉ ኃላፊው ተናግረዋል። በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች የፋይናንስ ኮርፖሬሽን ማቋቋም ያስፈልጋል ተባለም። ይህ የተባለው የከተማና መሰረተ ልማት ሚኒስቴር የቤት አቅርቦትና ፍላጎትን ለማጣጣም ባስጠናው ጥናት ነው። ጥናቱን ያጠናው የፖሊሲ ጥናት ኢንስቲትዩት ነው። በኢትዮጵያ ባሉ ከተሞች ያለውን የቤት አቅርቦት ችግር ለመፍታት በአማካኝ በየዓመቱ ከ471 ሺህ በላይ ቤቶችን መገንባት ያስፈልጋል ተብሏል። ጥናቱን ያቀረቡት በፖሊሲ ጥናት ኢንስቲትዩት ተመራማሪ የሆኑት አቶ ሰለሞን ጥላሁን በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች ፋይናንስ ኮርፖሬሽንን ማቋቋም ያስፈልጋል ብለዋል። ኮርፖሬሽኑ ለቤት ገንቢዎች ፋይናንስ እንዲያገኙ የሚያስችል ነውም ተብሏል። ተጠሪነቱም ለብሔራዊ ባንክ እንዲሆን ተጠይቋል። በኢትዮጵያ ያለውን ከፍተኛ የቤት ችግር ለመፍታት መንግስት ከካፒታል በጀቱ 5 በመቶውን እንዲመድብም ተጠይቋል። አሁን ያለውን የቤት እጦት ችግር ለመፍታት የሪል ስቴት አልሚዎችን የሚያበረታቱ ፖሊሲዎችን መቅረጽ፣ የግሉ ዘርፍ በቤት ግንባታ ዘርፍ እንዲሳተፍ የሚያስችሉ ፖሊሲዎችን ማውጣት፣ የሞርጌጅ ባንኮችን ማቋቋም እንደሚያስፈልግም ተነግሯል። አሁን ላይ በኢትዮጵያ ከ70% በላይ የሚሆኑ ቤቶች ከደረጃ በታች መሆናቸውም ተገልጿል። ትራምፕ ጾታቸውን የቀየሩ ወንዶች ላይ አስቸኳይ ትዕዛዝ ፈረሙ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ትራንስጀንደር አትሌቶች በልጃገረዶችና በሴቶች ስፖርቶች ላይ እንዳይሳተፉ የሚከለክል አስፈጻሚ ትዕዛዝ ፈርመዋል። በተፈረመው ትዕዛዝ መሰረት ጾታቸውን የቀየሩ የቀድሞ ወንዶች በሴት ስፖርት እንዳይሳተፉና የሴት የመልበሻ ክፍሎችን እንዳይጠቀሙ የሚያደርግ ሲሆን ይህንን ለማይተገብሩ የትምህርት ተቋማት የፌዴራል መንግስት የገንዘብ ድጋፍ እንደማያደርግላቸው ያነሳል። ትዕዛዙ የመንግስት ኤጀንሲዎች በጾታ ላይ የተመሰረቱ የሴቶች የስፖርት ምድቦችን በዓለም አቀፍ ድርጅቶች እንዳያስተዋውቁና የዋና ዋና የአትሌቲክስ ድርጅቶች ተወካዮችንና የአስተዳደር አካላት ተወካዮችን በመሰብሰብ ፍትሐዊና ደህንነቱ የተጠበቁ ፖሊሲዎች ለሴት አትሌቶች ጥቅም እንዲሰጡ መመሪያ ይሰጣል። ትራምፕ በ1972 የወጣውን የጾታ መድሎ በትምህርት ላይ የሚከለክለውን ሕግ በማጣቀስ ወንዶች የሴቶች ስፖርት ውስጥ እንዳይሳተፉ ወይም የመልበሻ ክፍሎቻቸው እንዳይገቡ፣ ይህንን ከጣሱ ምርመራ እንደሚደረግባቸው ብሎም የፌዴራሉን የገንዘብ ድጋፍ አደጋ ላይ እንደሚጥል ይገልጻል። በሴቶች ስፖርት ላይ የሚደረገው ጦርነት ማቆሙን በማወጅ ትራምፕ አስተዳደራቸው ወንዶች ሴት አትሌቶችን በአንድ አይነት መስክ ሲያሸንፉ አይመለከትም ብለዋል። ትራምፕ በሎስ አንጀለስ የ2008 የኦሎምፒክ ጾታቸውን የቀየሩ ሰዎች የስፖርት ተሳትፎን ጉዳይም ዓለም አቀፍ ኦሎምፒክ ኮሚቴ እንደማያሳትፋቸው መግለጹን እንደሚደግፉ ተናግረዋል። እንደ አውሮፓውያን አቆጣጠር በ2023 ከህዝብ በተሰበሰበ አስተያየት 69% የሚሆኑ አሜሪካውያን ጾታቸውን የቀየሩ አትሌቶች ከቀድሞ ጾታቸው ጋር ብቻ እንዲወዳደሩ ሊፈቀድላቸው ይገባል ብለዋል። ይህም ከ2021 ጋር ሲነጻጸር በ7 ነጥብ ከፍ ብሏል።
ተቃዋሚዎች የጠቅላይ ሚኒስትሩን ቤተሰብ ቤት አቃጠሉ። በባንግላዴሽ የሚገኙ ተቃዋሚዎች ከስልጣን የተወገዱት የጠቅላይ ሚኒስትር ሼህ ሐሲና የቀድሞ ቤተሰብ መኖሪያ ቤትንና የፓርቲያቸውን አባላት ንብረት አውድመዋል። ሐሲና ባለፈው ዓመት በተማሪዎች የተመራ ተቃውሞ ከስልጣን ከተባረሩ በኋላ በስደት ከሚገኙበት ከህንድ በማህበራዊ ድረገጻቸው ሀገሪቱን በተመለከተ መልእክት በማስተላለፋቸው ብጥብጡ ተነስቷል። ባንግላዴሽን ለ20 ዓመታት የመሩት የ77 ዓመቷ ሐሲና መንግስታቸው ያለ ርኅራኄ በተቃዋሚዎች ላይ ጭፍጨፋ የፈጸመ ፈላጭ ቆራጭ ተደርጎ ይታይ ነበር። ተቃዋሚዎች የባንግላዴሽን መስራች ፕሬዝዳንት የሆኑትን የሐሲናን አባት ሼክ ሙጂቡር ራህማንን ቤት አፍርሰዋል። የሐሲና አባት የነጻነት ጀግና ተብሎ በባንግላዴሽ በሰፊው ይታሰባሉ። ነገር ግን በልጃቸው የተነሳ ይህ መልካም ስም ጠልሽቷል። በፌስቡክ የቀጥታ ስርጭት ወቅት ሐሲና ጥቃቱን በማውገዝ ፍትህ እንዲሰጥ ከህንድ ጠይቃለች። ህንፃ ማፍረስ ይችላሉ፣ ነገር ግን ታሪክን ማጥፋት አይችሉም በማለት የቀድሞ ጠቅላይ ሚኒስትር አክለዋል። በአንድ ወቅት የዲሞክራሲ ምልክት ተደርጋ ትወሰድ የነበረችው ሐሲና ስልጣን ከተረከበች በኋላ ግን ስሟ ተቀይሯል። ምርጫን በማጭበርበርና ተቺዎቿን በማሰር ተከሳለች። አስተዳደሯን በሙስና የተዘፈቀ ተደርጎ ይታይ ነበር። ባለፈው ዓመት በመቶዎች የሚቆጠሩ ሰዎች የተገደሉበትን በተማሪ መራሹ ህዝባዊ ተቃውሞ ላይ እርምጃ በመውሰዷ የእስር ማዘዣ ይጠብቃታል። ሐሲና ባለፈው ነሐሴ ወደ ህንድ ስትሸሽ በእሷና በአዋሚ ሊግ አጋሮቿ ላይ የተቀሰቀሰው ቁጣ አሁንም አልበረደም። ሐሲና ከስልጣን ከተወገዱ በኋላ በኖቤል ተሸላሚው መሐመድ ዩኑስ የሚመራ የበላይ ጠባቂ መንግስት ሀገሪቱ እንድትመራ ተደርጓል። ነገር ግን የዘለቀውን አለመረጋጋት ለማስቆም አልተቻለም። ባለፉት ወራት በሺዎች የሚቆጠሩ ሰልፈኞች ወደ ጎዳና በመውጣት ሐሲና በተማሪ ተቃዋሚዎች ላይ ባደረሰችው አሰቃቂ እርምጃ ክስ እንዲመሰረት ጠይቀዋል። የዩኑስ መንግስት ሐሲናን ከህንድ ተላልፋ እንድትሰጥ ቢሞክርም እያንዣበበ ያለውን የኢኮኖሚ ቀውስ ሌላው ፈተና ሆኖበታል። የዩኑስ አስተዳደር ሐሲና የባንግላዴሽ ኢኮኖሚ እድገትን በማጭበርበርና በቢሊዮን የሚቆጠር ዶላር በህገወጥ መንገድ በመያዝ ክስ ሰንዝሯል። ዩኑስ በ2025 መጨረሻ ወይም በ2026 መጀመሪያ ላይ ምርጫ ለማካሄድ ቃል ገብተዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።